ጉምሩክ ኮሚሽን አዲስ ውሳኔ ማስተላለፉን ሰምተናል። በዚህም የዱቄት ወተት ላይ ተጨማሪ እሴት ታክስ እንዲከፈል ውሳኔ መተላለፉን ይፋ አድርጓል። በሌላ በኩል ደግሞ ከ2 ዓመት በፊት ግንባታ ማካሄድ አይቻልም በሚል በሚዘዋወረው መረጃ ዙሪያ አዲስ ጉዳይ ይዘን መጥተናል። አነስተኛ መሬት ላላቸውና በኮሪደር ልማት ምክንያት ለሚነሱ ነዋሪዎች የሚሰጠው ዝቅተኛው የመሬት ስፋት ምን ያህል ይሆናል ለሚለውም ምላሽ አግኝተናል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ጉምሩክ ኮሚሽን ከውጭ የሚገባ የህፃናት የዱቄት ወተት ተጨማሪ እሴት ታክስ ወይም ቫት እንደሚከፈልበት ሰሞኑን በጻፈው ደብዳቤ አስታውቀዋል። ኮሚሽኑ የህፃናት የዱቄት ወተት ወይም የወተት ተዋጽኦ ያላቸው የተዘጋጁ ምግቦች እንደ ወተት ምርት እንደማይቆጠሩ ከገንዘብ ሚኒስቴር ማብራሪያ ማግኘቱን አስታውቋል። ገንዘብ ሚኒስቴር በ2016 ዓ.ም ያወጣው የተጨማሪ እሴት ታክስ መመሪያ ወተትን ከተጨማሪ እሴት ታክስ ነፃ እንዳደረገው ይታወሳል። በሌላ በኩል ደግሞ ከ2 ዓመት በፊት ግንባታ ማካሄድ አይቻልም በሚል በሚዘዋወረው መረጃ ዙሪያ አዲስ መረጃ አግኝተናል። አነስተኛ መሬት ላላቸውና በኮሪደር ልማት ምክንያት ለሚነሱ ነዋሪዎች የሚሰጠው ዝቅተኛው የመሬት ስፋት ምን ያህል ይሆናል ለሚለው ምላሽ ይዘናል። ከተለያዩ አካባቢዎች በኮሪደር ልማት ምክንያት ለሚነሱ የግል ባለይዞታዎች ምትክ ቦታ የሚያገኙበት የዕጣ ማውጣት ስነ ስርዓት እየተካሄደ ይገኛል። አነስተኛ የካሬ ይዞታ ለነበራቸው የግል ባለይዞታዎች ከ75 ካሬ ሜትር በላይ መሬት እየተላለፈ እንደሚገኝም አውቀናል። ይህም መንግስት ነዋሪውን ተጠቃሚ ለማድረግና የከተማዋን ስታንዳርድ ለማስጠበቅ የሰጠውን ትኩረት የሚያሳይ መሆኑን ያገኘነው መረጃ ያሳያል። ከዕጣ ማውጣት በመቀጠልም የመሬት ሽንሻኖ፣ ችካል መቸከልና ኢካርታ የማዘጋጀት ስራ ተከናውኖ መሬቱ ለልማት ተነሺዎች የሚተላለፍበት አሰራር ተዘርግቷል። ቀደም ሲል በጣም አነስተኛ የግል ይዞታ የነበራቸው የልማት ተነሺዎች እያንዳንዳቸው 75 ካሬ ሜትር እንዲያገኙ መደረጉን ያገኘነው መረጃ ያመለክታል። በጣም አነስተኛ ይዞታ ላላቸው ሰዎች የተላለፈው ዝቅተኛው የመሬት ስፋት 75 ካሬ ሜትር ሲሆን ከፍተኛው ደግሞ 500 ካሬ ሜትር መሆኑ ተጠቁመዋል። ከዕጣ ማውጣቱ በኋላ ለባለ ይዞታዎቹ ኢካርታ ተዘጋጅቶ እንደሚደርሳቸውና ባለይዞታዎቹ አስፈላጊውን የግንባታ ፈቃድ በማውጣት ግንባታ ማካሄድ እንደሚችሉ ተጠቁመዋል። ከዚህ ጋር በተያያዘ ከ2 ዓመት በፊት ግንባታ ማካሄድ አይቻልም እየተባለ የሚናፈሰው የተሳሳተና መሰረተ ቢስ መረጃ መሆኑን ለማወቅ ችለናል። የትኛውም ሰው ግንባታ እንዳያከናውን የተላለፈ መመሪያ አለመኖሩንም ሰምተናል። የግል ባለይዞታዎች ከተነሱ በኋላ በኪራይ ቤት እንዲቆዩ ስለሚደረግ በፍጥነት ቤት ገንብተው እንዲገቡ እንጂ ግንባታ ማገድ ተመራጭ አለመሆኑን ምንጮቻችን ገልጸውልናል። በሌላ በኩል ደግሞ በኢትዮጵያ የፋይናንስ ዘርፉ ተቀማጭ ገንዘብ 2.7 ትሪሊዮን ብር መድረሱን አውቀናል። በኢትዮጵያ የፋይናንስ ዘርፍ ተቀማጭ ገንዘብ 2.7 ትሪሊዮን ብር መድረሱን የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ገልጸዋል። ከዚህ በተጨማሪም የፋይናንስ ተቋማት ብድር 2.7 ትሪሊዮን ብር መድረሱን ዋና ገዢው ጨምረው ገልጸዋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ እንደገለጹት በአሁኑ ጊዜ በኢትዮጵያ የፋይናንስ ዘርፉ ተቀማጭ ገንዘብ 2.7 ትሪሊዮን ብር ደርሰዋል። በዚህም የባንኮች አቅም ከዓመት ዓመት እያደገ መምጣቱ ታውቋል። የሀገሪቱ ባንኮች ከዓመት ዓመት በተቀማጭ ገንዘብ አጠቃላይ ባላቸው የፋይናንስ እሴት በጣም ከፍተኛ የሆነ ለውጥ እያመጡ መሆኑን ገልጸዋል። በቅርቡ የውጭ ባንኮች ሀገር ቤት ገብተው እንዲሰሩ የጸደቀው አዋጅ በዋናነት የውጭ ባንኮችና ኢንቨስተሮች በባንክ መስክ ተሰማርተው ለኢኮኖሚው አስተዋጽኦ እንዲያደርጉ ነው ያሉት አቶ ማሞ፣ በተጨማሪም የዘርፉን ተወዳዳሪነትና ውጤታማነትን በማሻሻል ባንኮች በኢኮኖሚ ውስጥ የሚጫወቱትን ሚና ከፍ ለማድረግ እንደሆነም አስታውቀዋል። እንደ አቶ ማሞ ገለጻ ከሆነ የአንድን ሀገር ኢኮኖሚ ወደፊት ማስኬድ የሚችሉት የሀገር ውስጥ ባንኮች ናቸው። የባንኩን ዘርፍ ለውጭ ኢንቨስትመንት ክፍት ማድረግ ማለት የኢትዮጵያ ባንኮች ችግር ላይ ይወድቃሉ ማለት አይደለም ብለዋል። ባንኮቹ ወደ ሀገር ውስጥ መግባታቸው የሀገር ውስጥ ባንኮች አዳዲስ አሰራርና የተለያዩ አገልግሎቶችን ተምረው ለኢትዮጵያ ኢኮኖሚ የሚያደርጉትን አስተዋጽኦ ይጨምራሉ የሚል እምነት በመኖሩ ነው ብለዋል። የውጭ ባንኮች በባንክ ዘርፍ ላይ የሚገቡበት መንገድ በብሔራዊ ባንክ ቁጥጥር ስር መሆኑን ጠቅሰው የውጭ ባንኮች ሲመጡ የሀገራችን ባንኮች ይፈርሳሉ የሚለው ስጋት ትክክል አለመሆኑን አብራርተዋል። ባንኮች በሂደት አቅማቸው አቅማቸውን እያጠናከሩ በሄዱ ቁጥር እንደ ስትራቴጂያቸው ኢትዮጵያ ውስጥ እንደሚሰሩት ሁሉ ሌላ ሀገር ሄደው ሊሰሩ የሚችሉበት ሁኔታ ወደፊት ሊፈጠር እንደሚችልም አመልክተዋል። ብሔራዊ ባንክ የባንክ ዘርፉ ጤናማና ተወዳዳሪ እንዲሆን ይሰራል። የኢትዮጵያ ባንኮችም ሀገር ውስጥ ያለውን ሰፊ ገበያ ከማርካት አልፈው ወደ ሌሎች ሀገራት የሚሄዱበት አሰራር በሂደት የሚታይ ይሆናል ያሉት። ከዚህ በተጨማሪም የባንኮች ውህደት አጠቃላይ የፋይናንስ ስርዓቱ የተረጋጋ እንዲሆን በማድረግ ትልቅ አስተዋጽኦ አለው ያሉት አቶ ማሞ፣ የተቆጣጣሪ አካል የሚያወጣውን ሕግ የበለጠ አክብረው ስራቸውን የሚሰሩት ቁመና ላይ እንዲሆኑ የሚያግዛቸው መሆኑንም ጨምረዋል። ብሔራዊ ባንክ የፋይናንስ ስርዓቱን የመቆጣጠር አቅም አንጻራዊና ሂደት ላይ የተመሰረተ መሆኑን ገልጸው፣ ይሄ እንደተጠበቀ ሆኖ በእስካሁኑ ሁኔታ እንደ ብሔራዊ ባንክ የአቅም ግንባታና ተያያዥ የሆኑ ሰፋፊ የሪፎርም ስራዎች እየተከናወኑ እንደሚገኝ ገልጸዋል። በቀጣይም ዘርፉን ለውጭ ኢንቨስትመንት ክፍት ማድረግ በራሱ ሊያስገኝ የሚችለው አቅም እንደተጠበቀ ሆኖ የተጀመሩ የአቅም ግንባታና የሪፎርም ስራዎችን ጎን ለጎን ተጠናክረው የሚቀጥሉ መሆናቸውን አስረድተዋል። በሌላ በኩል ደግሞ ከአከራይ ተከራይ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ከሚደረገው ጥረት ጎን ለጎን በተለያዩ ከተሞች የአከራይ ተከራይ ምዝገባ መጀመሩን ሰምተናል። በአዲስ አበባ የአከራይ ተከራይ ውል ያልፈጸሙትን ወደ ስርዓቱ ለማስገባት ኮሚቴ ተቋቁሞ እየተሰራ መሆኑንም ሰምተናል። በዚህም መሰረት ምዝገባውን ያላከናወኑ አከራይና ተከራዮች እየተመዘገቡ መሆኑ ታውቋል። ምዝገባው ለጊዜው በፈቃደኝነት ላይ የተመሰረተ መሆኑ የተገለጸ ሲሆን በቀጣይ በቅጣት ለማስመዝገብ እንደሚሰራም ሰምተናል። በአዲስ አበባ የተጀመረው የአከራይ ተከራይ ጉዳይ ወደ ተለያዩ ከተሞች እየተስፋፋ መሆኑንም ለማወቅ ችለናል። በዚህም መሰረት በተለያዩ የክልል ከተሞች የአከራይና ተከራይ ውል ምዝገባ መካሄድ መጀመሩ ታውቋል። የአከራይና ተከራይ ህጋዊ ውል ምዝገባ ለአንድ ወር እንደሚካሄድም ነው ያገኘነው መረጃ የሚያሳየው። በዚህም በህግ አግባብ የተዘጋጀ የመኖሪያ ቤት ኪራይ ውል ሰነድ፣ የአከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፈቃድ፣ ፓስፖርት፣ የጥብቅና ፈቃድና የዩኒቨርሲቲ ወይም የኮሌጅ ተማሪ ከሆኑ ደግሞ የታደሰ መታወቂያ ለምዝገባ እንደሚያስፈልጉ ተነግረዋል። በተጨማሪነትም የመኖሪያ ቤት ኪራይ ውሉ የሚመዘገበው በወኪል በኩል ከሆነ ህጋዊ ውክልናና የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ፎቶኮፒ፣ አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ህጋዊ ሰነድ እንደሚያስፈልግም የደረሰን መረጃ ያሳያል። የይዞታ ማረጋገጫ ካርታ ወይም ሰነድ አልባ ይዞታዎች መሆኑን ከሚመለከተው አካል ማስረጃ ወይም በፍርድ አፈጻጸም የተሸጠ ንብረት ሰነድ፣ የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ ደግሞ የወራሽነት ማረጋገጫ ኦሪጂናልና ኮፒ ይዘው በአካል መቅረብ ያለባቸው መሆኑንና ምዝገባው በየወረዳው በስራ ሰዓት እንደሚካሄድ ተገልጿል። የመኖሪያ ቤት ኪራይ ውል ምዝገባውን በተቀመጠው ጊዜ ውስጥ ያላከናወኑ አከራይና ተከራዮች በቅጣት ወደ ውል ስርዓቱ እንዲገቡ የሚደረግ መሆኑም ታውቋል። ከአዲስ አበባ ቀጥሎ የተጀመረው ይህ የአከራይ ተከራይ ምዝገባ በሌሎች አካባቢዎችም ተጠናክሮ እንደሚቀጥል ሰምተናል። በሌላ በኩል ደግሞ ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ ዕቃዎችን ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ ብቻ መስተናገድ እንደሚችሉ መፍቀዱን ሰምተናል። ጉምሩክ ኮሚሽን በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያስታወቀ ሲሆን በ2011 ዓ.ም በተደነገገው በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያ እንዲከለስ ማድረጉንም ነው የገለጸው። ይህ መመሪያ በአምራቾች ወደ ሀገር የሚገቡ ዕቃዎች ዋጋ በሚወሰንበት ወቅት የሚወስደው ጊዜ ከአምራቾች ከፍተኛ ቅሬታ እያስነሳ መሆኑ ይታወቃል። ይህንን ተከትሎ በአምራቾች ወደ ሀገር ውስጥ የሚገቡ ዕቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው ከኮሚሽኑ ከተጻፈው ደብዳቤ ለመረዳት የተቻለው። በክሊራንስ ጊዜ የዋጋ ማጣራት ሂደቱ የሚወስደውን ጊዜ ለማስቀረት በሚልም አምራቾች ዕቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ እንዲስተናገዱ ፈቅደዋል። ይህ ሰርኩላር አምራቾች፣ ልዩ መብት የተሰጣቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ ለኢንቨስትመንት ስራ ዕቃዎችን በቀረጥ ነፃ የሚያስገቡ ድርጅቶች፣ የመንግስት ፕሮጀክትን ለመስራት በግል ድርጅቶች የሚገቡ ዕቃዎች፣ የመንግስት የልማት ድርጅቶችና የፌዴራልና የክልል መንግስታት ተቋማትንም እንደሚመለከት ታውቋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።